سلام مرحب، شعب المسلمين رحب، منتظرين بنترقب، زادنا صيامنا ما بنلعب.
مرحب بك في كل دار، فرحانين صغار وكبار، نتآلف نزور كل جار، ننفق صدقة للإفطار.
ልብ በሉ፣ ይሄን የመሰለ የፍቅር ህይወት ያሳለፉ ታላቅ ግለሰብ ነበሩ ማለት ነው። አምስተኛ ነጥብ፣ ሚስቶቻቸው 11 ናቸው። የመጀመሪያ ሚስታቸው ኸዲጃ ቢንት ኹወይሊድ ትባላለች ረዲየላሁ አንሃ። አላህ መልካም ስራዋን ይውደድላትና ነቢዩ ሰለላሁ ዐለይሂ ወሰለም እሷ ሞታ እንኳን ፍቅሯ ሊለቃቸው አልቻለም። ለምን? የእስላም ታላቅ ባለውለታ ናት። ሐታ እነ አኢሻ ረዲየላሁ አንሃ ቅናት እስኪገባቸው ድረስ ማለት ነው። ለምን? በህይወት እንኳን ሳትኖር የእሷ ፍቅር በጣም ውስጣቸው ገብቶ ነበር። አላሁ ስብሓነሁ ወተዓላ እዚህ ምድር ላይ እያለች ሰላምታ ልኮባታል። የቃሲም እናት ኸዲጃ ረዲየላሁ አንሃ የእስላም ባለውለታ ከታላላቅ ውድ ሴቶች ውስጥ በኢስላም ታሪክ አንደኛዋ ኸዲጃ ናት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አይዞህ ምንም አትሆንም በማለት አጠገባቸው ሆና በገንዘብ በስንት ነገር ያበራታች ናት። ልብ በሉ፣ የታላቅነቷን እሳቸው ዘንድ ምን ያህል ልባቸው ውስጥ ቦታ እንደነበራት ማወቅ ከፈለግን ይሄንን እንስማ። እሷ የሞተችበት ዓመት ምን ተብሎ ይጠራል ማለት ነው? አመል ሁዝን፣ የሐዘን ዓመት ተብሎ እስኪጠራ ድረስ ማለት ነው። ሁለተኛ ሚስታቸው አኢሸት ረዲየላሁ አንሃ የአቡበክር ስዲቅ ልጅ የሆነችው አኢሻ ናት። እቺም ታላቅ የምእመናን እናት የነቢዩ ሰለላሁ ዐለይሂ ወሰለምም ሆነ የኢስላም ባለውለታ ናት። ነቢዩ በጣም ይወዷት ነበር። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው እሷ ደረት ላይ ነው ህይወታቸው ያለፈው ማለት ነው። ሶስተኛ ሚስታቸው ሐፍሳ ቢንት ዑመር፣ የዑመር ብኑ ኸጣብ ልጅ የሆነችው ሐፍሳ ናት ማለት ነው። ባሏ ሲሞትባት ነቢዩ ሰለላሁ ዐለይሂ ወሰለም አገቧት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአኢሻ ውጪ ልጃገረድ የሆነ ሴት አላገቡም። 11ዱም ሚስቶቻቸው ከማን ኸዲጃን ጨምሮ ሁሉም ባላግብተው የፈቱ ባል የሞተባቸው ነበሩ። እኚህ ናቸው የኛ ነቢይ የሴቶች ጉዳይ በጣም የሚያሳስባቸው፣ የየቲሞች ጉዳይ በጣም የሚያሳስባቸው፣ የታላቅ ስብዕና ባልተቤት የሆኑት ውዱ ነቢዩ ሰለላሁ ዐለይሂ ወሰለም። ለምሳሌ ኡሙ ሰለማ፣ የሰለማ እናት በመባል የምትታወቀው፣ አቡ ሰለማ በመባል የሚታወቀው ታላቁ ሶሃባ ባሏ ሞቶባት በጣም አዝና ምን ስትል ስታለቅስ ነቢዩ ሰለላሁ ዐለይሂ ወሰለም ከጀርባዋ አለፉ። አረ ሶብር አድርጊ፣ ታገሺ፣ አላህ በተሻለ ይተካሻል አሏት ሊያጽናኗት። እሷ ምን አለች? ከአቡ ሰለማ ወዲህ ደግሞ ማን ይመጣል አለች። በጣም እንግዲህ ውድ ሰው ነበር፣ ጎዳት የእሱ ሐዘን። ነቢዩ ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ፣ ምርጥ የማይተካቸው እሳቸው አገቧት ማለት ነው። እንዲህ አይነት ሰው ነበሩ እሳቸው። አራተኛ ሰውዳ ቢንት ዘምዓ፣ አራተኛ ሚስታቸው ደግሞ ሰውዳ ትባላለች። አምስተኛ ዘይነብ ቢንት ኹዘይማ፣ ስድስተኛ ኡሙ ሰለማ ሂንድ ቢንት አቢ ኡመያ፣ ሰባተኛ ዘይነብ ቢንት ጃሕሽ፣ ስምንተኛ ጁዌሪያ ቢንት አልሓሪት፣ ዘጠነኛ ሶፊየቱ ቢንት ሁየይ፣ 10ኛ ኡሙ ሀቢባ ረምላ ቢንት አቢ ሱፊያን፣ 11ኛ መይሙና ቢንት ሐሪት። እነዚህ ናቸው እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው። ዛሬ ያየነው የአላህ ባሪያዎች በአጭሩ ለምን ተላኩ? አንድ፣ የዘር ሐረጋቸው ምን ይመስላል? ሁለት፣ እድሜያቸው ስንት ነው? ሶስት፣ ልጆቻቸው ስንት ናቸው? ስንቶቹ ወንድ ናቸው? ስንቶቹ ሴት ናቸው? ሚስቶቻቸው ስንት ናቸው? ይሄንን ነጥብ ብቻ ነው ያየነው። ሲራ የሚባለው ይሄም ነው ማለት ነው። የእሳቸው የህይወት ዘመን ምን ይመስል ነበር የሚለውን ማየት ማለት ነው። በአጭሩ ለዛሬ ያየነው ይሄንን ነው ማለት ነው። ነገ ደግሞ የእሳቸው ሐቅ በእኛ ላይ ምንድነው የመሳሰሉትን ከዚህ በኋላ ደግሞ እየተወያየን እንሄዳለን ማለት ነው። ለዛሬ ደግሞ ያዘጋጀሁላችሁ ሁለት ዱዓዎች፣ አንደኛው ምን ይላል? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ትርጉም اللهم أحسن عاقبتنا፣ አላህ ሆይ መጨረሻችንን አሳምረው፣ في الأمور كلها በነገሮቹ ሁሉ መጨረሻችንን አሳምርልን፣ وأجرنا ጠብቀን፣ من خزي الدنيا ከዱንያ ውርደት ደግሞ ጠብቀን፣ وعذاب الآخرة ከሚቀጥለው ዓለም አሳማሚ ቅጣትም ጠብቀን።
ይሄ አንድ ነው ማለት ነው። ሁለተኛው ዱዓ ደግሞ ነቢየላህ ዩሱፍ አለይሂ ሰላም ስንት መከራ ከደረሰባቸው በኋላ መከራውን አላህ መጨረሻ ላይ በድል በፈረጃ ለውጦላቸው ከአባታቸው ከእናታቸው ጠላት ሆነውባቸው ከነበሩት ወንድሞቻቸው ጋር መልሶ ከደበለቃቸው በኋላ እንዲህ ሲሉ ጌታችንን ለመኑት። فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ትርጉም فاطر السماوات والأرض አንተ የሰማይና የምድር ፈጣሪ የሆንከው أنت وليي في الدنيا والآخرة በዚህም ዓለም ይሁን በመጨረሻይቱ ዓለም አንተ ነህ እኮ ረዳቴ። توفني مسلما ሙስሊም አድርገህ ግደለኝ። ምክንያቱም አላህ ምን ብሏል? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሆይ አላህን የሚገባው የሆነ ፍራቻ ፍሩት፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ። ሙስሊም ሳይሆን ወደሚቀጥለው ዓለም የሄደ ሰው አለቀለት፣ አሳማሚ ቅጣት ተዘጋጅቶለታል። ተመልከቱ፣ እሳቸው ነቢይ፣ አባታቸው ነቢይ፣ አያታቸው ነቢይ፣ ቅድመ አያታቸው ነቢይ የሆኑት ዩሱፍ ዓለይሂ ሰላም ምን አሉት? توفني مسلما ሙስሊም አድርገህ ግደለኝ፣ وألحقني بالصالحين በመልካሞቹም አስጠጋኝ ሲሉ አላህን ለመኑት ማለት ነው። እኛም ሁልጊዜ ሙስሊም አድርገህ ግደለን፣ ዝርያዎቻችንን ሙስሊም አድርግልን፣ ከሽርክ ከክህደት ጠብቀን ብለን ጌታችንን ልንለምነው ይገባል ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ የሱን ውዴታ ይስጠን፣ ቀጥተኛውን መንገድ ይምራን፣ ዘር ማንዘራችንን የተውሂድ ሰው ያደርግልን፣ ከሽርክ ይጠብቅልን፣ ከኒፋቅ አላህ ከጠላው ሁሉ ነገር ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።